አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምናላችሁ፣ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና የመጀመሪያው የዛሬው የጠዋት ፕሮግራም መክፈቻዬ የጠቅላይ ሚኒስትራችን ዶክተር አብይ አህመድ የፓርላማው ሙሉ ንግግር ነበር። በእርግጠኝነት ብዙ ነገሮች እንደተማርንበትና በዚህ በጣም ውስብስብ በሆነ ዓለም ውስጥ አልፈው ለዚህ አሁን ላለው በተለይ ከጁንታው ጋር በተያያዘ ከጁንታው ግልገሎችም ጋር በተያያዘው ያለውን ፍጥጫ ያለውን ሁሉ ነገሮች ሰምተናል። በእርግጠኝነት የተወሰነ ያህል እንኳን በአንዳንድ እይታዎቻችን ላይ አንዳንድ ለውጦችን ሊያመጡ የሚችሉ እሳቤዎችን እንደተማርንባቸው እገምታለሁ። እንግዲህ ይህ በእንዲህ እንዳለ ዛሬ የቀድሞ የሱዳን መሪ አልበሽር የግብፅን ሸር ሲያጋልጡ ብዬ መጥቻለሁ። አንድ በጣም ይገርመኝ የነበረ ነገር ነው ይሄ። ለምንድን ነው አልበሺርን በጣም የሚጠሉት የሱዳን ያለፈውን መሪ እል ነበረ። ግብጾች በጣም በጣም ከሚጠሉትና ሁልጊዜም ባገኙት አጋጣሚ የሚሳደቡት ሰው ነበርና ሌላ የተለያዩ ምናልባት ከድንበር ጋር ከምን ጋር የተያያዘ ችግራቸው ብቻ ይመስለኝ ነበር። ግን አሁን ግን በደንብ ሲገለጽልኝና በተለይ ቺን ቪዲዮ የላከልኝን ሰው በዚህ አጋጣሚ በጣም አመሰግነዋለሁኝ። የአልበሽር ወይም የሱዳኑ ያለፈው ፕሬዚዳንት አቋም በተለያዩ ነገሮች ያው በ corruption በመሳሰሉት ምናምን ወንጅለውት አስገብተውታል። እሱ ያው የራሳቸው የውስጥ ፖለቲካቸው ስለሆነ እዛ ውስጥ መግባት አልፈልግም። ነገር ግን በዚህ በቪዲዮ ላይ የምንረዳው ነገር እንዴት ግብጾች በኢትዮጵያ ላይ ያሏቸው አቋም፣ በህዳሴው ግድብ ላይ ያላቸው አቋም በየመንግስቱ በጣም ረጅም ጊዜ የቆየ ስለነበረ ሁሉንም ያለፉት የሱዳን ማን ነው የግብጽ መንግስታቶችን ያስተናገደ ከመሆኑ አኳያ ሁሉንም ያውቃቸዋል፣ ሚስጥራቸውን በደንብ ያውቃል። ስለዚህ በዚህ ጉዳይ ላይ የነበረው አቋም በህዳሴው ግድብ ላይ ምንም ቢጎተጉቱት አልሰማ ስላለ ነበር ለካ ይሄ ሁሉ ጥላቻ። እና ለማንኛውም ከራሱ ንግግር በደንብ እንሰማለን። ሌላ አንድ ሁለተኛውና በጣም የሚገርም የሆነው ደግሞ የግብጽ አንዳንድ ኢንቨስተሮች በጣም ትንሽ ብር አለቻቸው መሰለኝ ግብጽ ምንድነው መቀሌ አካባቢ ያቺን እንደ አንዳንድ እንደ ማውራት ነገር ያደረጓት ነገር አለች። ኢትዮጵያኖችም involve አድርገውበታል በውስጡ ላይ። ስለዚህ የተወሰነ በእሱ ጉዳይ ላይም ያለውን ቪዲዮ እንሰማለን። ለማንኛውም አብራችሁኝ ቆዩ። Share ማድረጋችሁን አትርሱ። ብዙ ወንድሞች ቢሰሙትና ቢያዩት ደስ የሚለኝ ፕሮግራም ነው። አሁን ወደ ፕሮግራሙ መራችኋለሁ።
عن ضرب السد والعمل مع المعارضة على تفتيت اثيوبيا كان
በግብጽ በኩል ያለውን የግብጽ እና አጠቃላይ ችግሮችን ነው የተጠየቀው ሰውየው እና የሚወያዩትም በዚሁ ጉዳይ ላይ ነው። እና ምንድነው ያለው የህዳሴውን ግድብ ለመምታት መነሳሳት አንድ፣ ሁለተኛ የኢትዮጵያን ውስጧን ኢትዮጵያን ለመበታተን የሚሰራው ስራ ይላል። እና እርስ በርስ በተለያዩ የተቃዋሚ ፓርቲዎች በኩል ኢትዮጵያን ለመምታትና ለመበታተን መሞከር ይላል። እና እንደገና በደንብ እንድትሰሙት ከፍትላችኋለሁ።
عن ضرب السد والعمل مع المعارضة على تفتيت اثيوبيا كان له آثار سالبة جدا، ليس في اثيوبيا وإنما في كل أفريقيا.
የዚህ ኢትዮጵያ ላይ ያነጣጠረው የህዳሴ ግድብን ለመምታት መነሳሳት እና እንደዚሁም ደግሞ የተለያዩ ተቃዋሚዎችን አቅፎ ኢትዮጵያን ለመበታተን መሞከር በግብጽ በኩል ኢትዮጵያን ብቻ ሳይሆን ወይም ከኢትዮጵያ ጋር ብቻ ሳይሆን የግብፅን ግንኙነት የሚያበላሽ የነበረው ወይም እያበላሸ የነበረው እናም በህዳሴው ግድብ ላይ ያለውን አቋምም በማበላሸት ረገድ ብቻ ሳይሆን በአፍሪካ ላይ ትልቅ የሆነ ችግር ይፈጥር ነበረ ይላል።
في كل أفريقيا؟
كل أفريقيا.
እና ይሄ ተገርሞ በሁሉም አፍሪካ ማለት ነው ይለዋል። አዎ በሁሉም አፍሪካ ላይ፣ ምክንያቱም አሁን ይዘረዝረዋል።
وبدأ الحديث أنه ليست مصر وإنما العرب بيعملوا على تدمير أثيوبيا.
እዚህ ጋር ግብጽ ብቻ አይደለችም ይላል። እና ከግብጽ ጋር አብሮ ሆኖ አረቦችም ኢትዮጵያን ለማጥፋት ይሰራሉ ሲል ያው አረቦች ሁሉንም ማለትም አይደለም። ያው የተወሰኑት በዚህ ጉዳይ ላይ ከግብጽ ጋር በተለይ የተሻረኩ የነበሩት ይህንን ያደርጉ ነበረ ነው የሚለን።
أفريقيا متعاطفة جدا مع أفريقيا، هي عاصمتنا الآن.
አፍሪካ ለኢትዮጵያ በጣም ወዳጅ ናት። ኢትዮጵያ ማለት ለአፍሪካ ከተማ ናት። ለአፍሪካ ልክ እንደ አንድ ከተማ ነው የምትቆጠረው። የአፍሪካ ከተማ ናት ኢትዮጵያ።
بيفتكروها هي البلد الآن معرضة من العرب وليست مصر.
እናም በኢትዮጵያ በዚህ ግብጾች በሚያካሂዱት የፖለቲካ አካሄድ ከአረቦች ራሱ ፍራቻ እንዲገባት አድርገዋል። አረቦች ራሱ የሆነ ነገር ያደርጉናል የሚል ፍርሃት እንዲገባቸው አድርጋለች ነው ግብጽ።
أسوأ ما فيها إحنا طبعا العمق العربي داخل أفريقيا.
እኛ ደግሞ አለ የአረብ አረብኛ ነው የሚናገሩት ሱዳኖች፣ ቋንቋቸው አረብኛ ነው። ስለዚህ እንደ አረብ ነው ያው የሚቆጥሯቸው አረቦቹ። ስለዚህ ከነሱ ጋር ያላቸው ግንኙነት በጣም እንትን ነው። እና እኛ ደግሞ አለ የአረብ የአፍሪካ ሆነን የአፍሪካ አረብ ሆነን በአፍሪካ ውስጥ መሀል ያለን ነን።
نحن اللي حندفع الثمن بتاع أنه الأفارقة يصلوا القناعة بسبب هذا الحديث.
ስለዚህ በዚህ በተለይ በግብጽ በኩል የሚራባው አልባሌ ወሬ ከኢትዮጵያ እና ከአፍሪካ ጋር በተያያዘ እንደዚሁም ከአረቦች ጋር ኢትዮጵያንም የማቃቃር ስራ ላይ እኛ በመሀል ሳንዱች ነን ይላል ሰውየው። መሀል ላይ እኛ ገብተን እንታሻለን አለ። እና በማስረዳት ይህንን በመካከል ላይ ሆነን እኛንን ዋጋ የምንከፍለው ይላል። እንደ ምክንያቱም አረቦቹ አረብ ነው ብለው ይቀርቧቸዋል፣ እኛ ደግሞ አፍሪካ ነን። ስለዚህ በመሀል ሱዳኖቹ ሁለቱንም ለመያዝም ወይም ደግሞ ሁለቱም አንዱን መጠቀሚያ ሊያደርጓቸው በሚሞክሩበት ወቅት ባለው ችግር ማለት
أنه مصر حتدمر أثيوبيا، بيقولوا العرب حيدمروا أثيوبيا.
እና ግብጽ ኢትዮጵያን ልታበላሽ ነው ወይም ኢትዮጵያን ልትጎዳ ነው፣ ኢትዮጵያን እየጎዳች ነው የሚለው በሌላ አባባል ደግሞ አረቦችም እየጎዱ ነው ነው የሚባለው። ምክንያቱም ግብጾች ብዙ ጊዜ ከአረቦች ጋር የመለጣጠፍ፣ አረቦች ደግሞ ወይም ደግሞ በአረብ የመቆጠርና በአረብ ሂሳብ የመታሰብ ችግር ስላለ ማለት ነው።
لأنه التحليل أنه لو مصر عايز تشتغل داخل أثيوبيا لازم تشتغل عبر السودان. لو مصر عايز تضرب السد الأثيوبي يقولوا العرب حيدمروا أثيوبيا. لأنه التحليل أنه لو مصر عايز تشتغل داخل أثيوبيا لازم تشتغل عبر السودان.
ምክንያቱም ይላል ለምሳሌ ግብጽ ምንም ነገር ብትፈልግ ኢትዮጵያ ላይ አንድ ነገር እንኳን ብትፈልግ ወይም የምታደርጋቸውን ነገሮች ሁሉ ልታደርግ የምትችለው በሱዳን ድንበር ላይ ተሻግራ ነው። ስለዚህ በዚህ ምክንያት ሱዳንንም ታነካካለች ነው።
لو مصر عايزة تضرب السد الأثيوبي لازم الطيارات تجي من السودان.
እናም ግብጽ ኢትዮጵያን ጥቃት ማድረስ ከፈለገች፣ የህዳሴውን ግድብ መምታት ከፈለገች የግድ በሱዳን በኩል ማለፏ ግድ ነው።
لأنه ما في حدود مشتركة بين أثيوبيا ومصر.
በግብጽና በኢትዮጵያ መካከል አዋሳኝ የሆነ ድንበር የለምና ይላል።
فده كان كلام خطير وكلام سالب.
ስለዚህ ይህ ህዳሴውን ግድብ እንመታለን የሚለው አባባል ወራዳ የዘቀጠ ወሬ ነው ይላል። በጣም ደስ የሚል አገላለጽ ነው የገለጸው።
أنا بقول أنه الاتفاقية دي
بس قبل ده يعني هل هذا الاجتماع العبثي المضحك اللي كان على الهواء في وقت الرئيس المعزول محمد مرسي كان له كل هذه الآثار الخطيرة؟
ده
እና ይሄስ ሙርሲ በሚባለው ማለት ከአሲሲ መምጣት በፊት የነበረው የሱዳን ማለት የግብጽ መሪ ባለፈው እኔ የተረጎምኩት ትዝ ይላችኋል። አብረው ቁጭ ብለው የተለያየ የህዳሴውን ግድብ እንምታው፣ እዛ እዛና ፈንዳ በድንበር እንግባ ምናምን እያሉ ሲወሻክቱ የነበረው ንግግር እሱም ይሄን ያህል በአፍሪካው ዓለም ላይ ትልቅ የሆነ ተጽዕኖ አሳድሯል ማለት ነው ብሎ ይጠይቀዋል።
عبثي.
አዎ በጣም ዝቅጠት ነበር ይለዋል። ወይም አበሲ ማለት በጣም የወረደ ወይም ደግሞ ምንድነው የሚባለው ታፊህ ይሉታል በአረብኛ፣ ዋጋ ቢስ እርባና ቢስ የሆነ ወሬ ነበር ያወሩት።
ده كلام في حضرة رئيس مصر.
ይሄ ደግሞ የሚያሳዝነው የግብጽ መሪ ባለበት መሆኑ ነው ይላል።
مين هو رئيس مصر ووضعته في مصر؟ ده رئيس مصر في النهاية.
ማን ነው የግብጽ መሪ ሲባል የግብጽ መሪ ተብሎ እገሌ ነው በሚባልበት ያው በዛ ጊዜ መሐመድ ሙርሲ ነው መሪው በሚባልበት ወቅት በዛ ወቅት ላይ ነው ይህንን ነገር ሲያወሩ የነበረው ይለናል።
الكلام ده في حضرة رئيس مصر، ما كلام اتقال في ندوة ولا كلام اتقال في قناة.
ይሄ ደግሞ በጣም የሚገርመው የሆነ ኮንፈረንስ ላይ የሆነ ቦታ ላይ ተቀምጠው የተጨዋወቱት አይደለም አለ፣ በፓርላማ ላይ ነው።
خاصة الكلام ده قال في حضرة الرئيس المصري.
وهل تكلمت مع الرئيس المعزول محمد مرسي في ذلك؟
طبعا.
እና ጋዜጠኛው ጎበዝ ነው እና ግን አለው ይህን ነገር በሰማህ ጊዜ አንተ አናግረኸው ነበር ወይ? የግብፁን መሪ ይህን ነገር ማድረግ አልነበረብም ብለህ አውርተኸዋል ወይ ይለዋል።
تكلمنا أنه ده كلام ما مسؤول، ده كلام خطير جدا.
አሁን ይሄ ኃላፊነት የጎደለው ንግግር እንደገና ደግሞ በጣም አደገኛና አካባቢውን አደጋ ላይ የሚጥል ወሬ ነው ብለን መክረነዋል።
ده كلام سالب جدا لأنه نحن اللي حندفع الثمن.
ይሄ በጣም የወረደ ንግግር ነበር። እናም እኛ ነው ዋጋውን የምንከፍለው ለዚህ ንግግር ብየዋለሁ ነው።
مباشرة حيدفع السودان.
በቀጥታ ጉዳዩ የሚነካካው ከሱዳን ጋር ነው እና ሱዳንን ነበረ በመካከለኛ ይዘው እንደ ያው ባለፈው ጊዜ እንደተረጎምኩላችሁ በሱዳን ድንበር ገብተን ሱዳን ወንድሞቻችን ናቸው፣ ችግር የለውም፣ እንደውም ለአላህ ብለው የሚሞቱ ሰዎች አይጠፉም እዛ አካባቢ፣ ስለዚህ ህዳሴው ግድብን አንድ ያፍርሰን እንመጣለን ምናምን እያሉ የሚያወሩበት የነበረው ወሬ ነው።
اللي حيدفع الثمن مباشرة السودان وليست مصر. مصر حتدفع في علاقاتها.
ምናልባት ግብጽ ዋጋ የምትከፍለው በግንኙነቷ ብቻ politically ነው። እኛ ግን ድንበር ላይ ስለሆንን መጥተው ይቀጠቅጡናል አይነት ነገር ነው።
حتسوء علاقات مصر مع افريقيا حتسوء، لكن نحن عندنا تمرد في جنوب في النيل الازرق، حيجي السند والدعم والتعاطف.
እኛ ግን አሁን ከደቡቡም ጋር ችግር ያለብን ሰዎች ነን። ስለዚህ ተጋግዘው ከእኛ እንደጎዳናቸው ቢያረጋግጡ ወይም ካወቁ ከደቡብ ጋር ሆነው ይቀጠቅጡናል ማለቱ ነው።
لانه نحن بنعمل على تدمير اثيوبيا رغم ان نحن عندنا علاقة باثيوبيا ممتازة جدا.
እኛ ከኢትዮጵያ ጋር ያለን ግንኙነት በጣም ቆንጆ ሆኖ ሳለ ነገር ግን ኢትዮጵያን የሚጎዱት አንድ አካል ተደርገን ልንታሰብ ነው እነሱ በሰሩት ኃላፊነት በጎደለው ነገር ነው የሚለው።
لكن العناصر الثانية بتقول انه والله ديل العرب، لانه الكلام مش قالوا مصر، العرب.
العرب.
ሌላው ደግሞ በአብዛኛው ያው ግብጾች የሚሏቸውን ነገሮች በሙሉ አረብ አለ ተብሎ በአጠቃላይ ስለሚወራ ይሄም አንዱ ችግር ነው የሚለው። በዚህ አጋጣሚ ያው አረብ በምንልበት ወቅት እኛም ሁሌም ልክ ኢትዮጵያ እንደምንለው አረብ ሲባል ደግሞ በተለያየ category ውስጥ የሚቀመጡ አሉ። ሳውዲ ራሷን የቻለች ናት። ገልፍ የራሱ የሆነ ፖለቲካ አለው። ኳታር እርስ በርሳቸው ራሱ የማይስማሙ ናቸው። ሌላው ከአረብ ሂሳብ ውስጥ የሚገቡት እነ ሱሪያ አሉ፣ እነ የመን አሉ። እነዚህ በሙሉ የተለያየ ፖለቲካ ነው ያላቸው፣ የተለያየም አመለካከት ነው ያላቸው በኢትዮጵያው ጉዳይ ላይ። ስለዚህ አረብ ብለን ሙሉ በሙሉ እንትን ላይ አረቦች ላይ ያለን ሙሉ የሆነ ማለት ወጥ የሆነ አመለካከት ሊኖረን አይገባም። ሁሉም እንደ አመለካከታቸውን እናያቸው የሚገባው። በተረፈ እዚህ ጋር ደግሞ በጣም የሚገርም ቪዲዮ ላሳያችሁ ነው። ግብጾች በመቀሌ ባለፈው ብሩን ጠርተውልን ነበር። አንድ 10 ሚሊዮን ናት፣ ምን አለበት 10 ሚሊዮን ተልኮላችሁ ዝም ቢሉ እና 10 ሚሊዮን ዶላር አለን እዛ ብለው እያወሩ ነበር። እና አሁን አንድ ቻናል ላይ አቅርበዋቸው የሚያወሩትን እየሰማሁ ነበረ እና እስኪ ላሰማችሁ።
وصديقه
እነዚህ الجالية الإثيوبية تعيش في مصر دون مشاحنات عرقية ይላል ርዕሱ። በጣም ወድጀዋለሁ። በነገራችን ላይ እርግጥ ከሚቀርቡት ሰዎች አንድ የሆነ ምላቸው ነገር አለ። ግን ኢትዮጵያዊዎች ወይም ኢትዮጵያዎች በተለያይ በግብጽ ውስጥ ነው ኑሯቸው እነዚህ ሰዎች እና ግብጽ ውስጥ በሰላም እርስ በርስ ሳይጋጩ ዘራቸው የተለያየ ቢሆንም አብረው እየኖሩ ነው ይላል። ይሄ በጣም ቆንጆ ነገር ነው እና እንትኑ አልዓረቢያ አልቃሂራ ነው። አልዓረቢያ የሚባለው ቴሌቪዥን በቃሂራ ነው የሚለው ወይም በካይሮ።
محمد خضير في ورشة لصنع الملابس
ሙሐመድ ኹደይር የሚባል ይህን ልጅ ዩቲዩብ ላይ አይቼዋለሁ መሰለኝ አንዳንድ ነገሮችን ሲቀበጣጥር። እሱና አንድ ደግሞ ሌላ እዚህ ያሉትን ኢትዮጵያዊ ነው የሚያቀርቧቸው።
في القاهرة حيث يحاولان
የልብስ ስፌት ስራ ነው መሰለኝ የሚሰሩት እና የሀበሻ ልብስ ምናምን አይቻለሁኝ።
التوصل لأخبار القتال الدائر قرب بلدتهما في إقليم تجري.
Sorry፣ ቆይ አንዴ።
وصديقه محمد خضير في ورشة لصنع الملابس في القاهرة حيث يحاولان التوصل لأخبار القتال الدائر قرب
የኢትዮጵያ ላይ የተደረገ ያለውን በአሁኑ ሰዓት ከጁንታው ጋር የነበረው ትግል ላይ እሱን በተመለከተ ምን አለ አዲስ ወሬ ብለው ለማወቅ ሙከራ እያደረጉ ነው ይላልና ሞባይሉን ይነካካል በሌለ ኢንተርኔት ማለት ነው። እና በመቀሌ ላይ ምን እየተደረገ ነው ወይም የኢትዮጵያን አኽባር ወይም ወሬ በአጠቃላይ ምንድን ነው እየተባለ ያለው የሚለውን ለማወቅ እየሞከሩ ነው ይላል።
بلدتهما في إقليم تجراي.
ምክንያቱም
ቁርብ ይላል፣ ቅርብ ለሀገራቸው ቅርብ የሆነው የትግሬ ጉዳይን በተመለከተ ነው የሚለው። ምን እንደሚል እንስማ።
ቴሌፎኖች ዝግ ናቸው።
ويقول خضير إن التوصل للأخبار يتم من خلال متابعة صفحات التواصل والتلفزيون الإثيوبي.
የኢንተርኔት ማለት ስለተቋረጠ ስልክም ስለተቋረጠ ብዙ ወሬዎችን የምናገኘው ከኢትዮጵያ ቴሌቪዥንና እንደዚሁም ከተለያዩ የኢንተርኔት ላይ በውጭም በምንም ካሉ አንዳንድ ዌብሳይቶች ነው የሚለው።
ولكن الأمور ساءت كثيرا بعد انقطاع الاتصال مع الأهل.
ያው እንትኑ ከተቋረጠ በኋላ ያለን ግንኙነት ከቤተሰብ ጋር ልክ አይደለም፣ ማለት ምንም የምናውቀው ነገር የለም ነው የሚለው።
الحياة بين الأعراق الإثيوبية المختلفة في مصر تسير بصورة هادئة.
ይሄኛው የሚለው ኢትዮጵያ ውስጥ የእርስ በርስ ማለት በአጠቃላይ በዘር ሰዎች አንድ ላይ በሰላም ነው የሚኖሩት ነው የሚለው። ምንም ችግር የለባቸውም።
ودون مشاحنات.
بالنسبة
ምንም በመካከላቸው ጠብ የለም ነው የሚለው።
عشاء في مصر كل الثلاثة قبيلة وكل مغلميات.
ሶስቱም የተለያዩ የዘር ሀረጎች ወይም እንትኖች ክልሎች በሰላም ነው የሚኖሩት ምናምን እያለ ነው።
الحمد لله ما فيش أي حاجة ونحن عايشين الحمد لله.
الحمد لله.
هذا الرجل أيضا يتابع الصراع الدائر حاليا بين الحكومة المركزية في أديس أبابا
በሰላም ነው የምንኖረው እያለ ነው። አሁን ይሄ ነው አንድ እንግዲህ በኢትዮጵያ
أي حاجة ونحن عايشين الحمد لله.
هذا الرجل أيضا يتابع الصراع الدائر حاليا بين الحكومة المركزية في أديس أبابا وإقليم تجراي، خاصة أن القتال أثر سلبا على استثماراته هناك.
ይህ ሰው ይላል በትግራይ ክልል ውስጥ አንድ ፋብሪካ ነገር አለው ወይም የሆነ አንዳንድ የልማት ስራ አለው እና ያንን የልማት ስራው ምን ነክቶት ይሆን ወይም ምን አጋጥሞታል ብሎ እየተከታተለ ነው ይለናል።
إنه علاء السقطي الذي يمتلك استثمارات في مصنع للأثاث وآخر للمحولات الكهربائية تقدر ب10 ملايين دولار.
እና የሁለቱም ለብዙ ሆኖ ደግሞ ነው 10 ሚሊዮን ዶላር ነው ያላቸው።
እርግጥ 10 ሚሊዮን ብዙ ትንሽ አይደለም፣ ግን ያን ያህል ደግሞ የሚካበድም አይደለም። እና በትግራይ ክልል ውስጥ የአንዱ የልብስ፣ አንዱ ደግሞ ምንድን ነው ያለው? አዎ፣ የእንትን የእቃ ምናምን ጉዳይ ነው። I think ልብስ ምናምን እቃዎች ነገር ነው ያለው። አንደኛው ደግሞ የምንድን ነው የኤሌክትሪክ ጉዳይ ጋር በተያያዘ ከዛ ጋር በተያያዘ አንድ የሆነ ስራ አላቸው ነው የሚለው።
حاولت الفترة اللي فاتت دي ان أنا اتخاطب مع السفارة الاثيوبيه في مصر، مفيش طبعا خالص. حاولت
በኢትዮጵያ የኤምባሲ በግብጽ ለማናገር ሞክሬ ነበረ፣ ብዙ መፍትሄ አላገኘሁም ነው የሚለው።
ابعت لهناك، مفيش خالص. مش قادر حتى المحامي بتاعنا اللي في اثيوبيا.
እዛም ያለው የክልሉ ማለት የኔ ምንድን ነው የሚባለው ጠበቃም ምንም ሊያደርግልኝ አልቻለም።
إحنا مش عارفين نتواصل معاه لأنه في التجري.
ልናገኛቸው አልቻልንም ነው።
الاستثمار في إثيوبيا واعد ومربح، ولكن حالة
በኢትዮጵያ የሚደረገው የልማት ስራ በጣም አዋጭ ነው ይላል። በዚህ አጋጣሚ አሪፍ ነገር ነገረልን። በደንብ ብር የሚያስገኝና ጥሩ ውጤት ያለው ነው።
عدم اليقين السياسي مرتفعة كذلك.
ነገር ግን በሰሞኑ በተፈጠረው የፖለቲካ ቀውስ የሆነ ችግር ገጥሞናል ነው የሚለው።
وهو ما انعكس على شركاء علاء السقطي الذين أقنعهم بالاستثمار هناك.
هو
በተለይ ደግሞ አንዱ ኑ እዛ እንስራ አሪፍ ነው ብር ይገኝበታል ብሎ ሰዎችን አሰባስቦ ነው አንድ ላይ አክሲዮን ነገር የሰራውና አሁን ጉሮሮ ላይ ቆመውበታል።
بيرى ان أنا ورطته.
እና በቃ ገደልከን፣ እዛ ወስደ ብራችንን ምናምን አስበላሁ ምናምን እያሉኝ ነው የሚለው። ግን ምንም አይሆንም አይዞን በለዋል ወይ ሰብስበን እንሰጠዋል።
وده أحد الشركاء يعني. في شركاء تانيين طبعا قاعدين بيشوفوا الموقف إيه.
እኛ አሁን እየተከታተልን ነው አይዟችሁ ምናምን እያልኳቸው ነው። ግን ብዙ ናቸው። ሹረካ ይላቸዋል ማለት አብረውኝ ብዙ ሸሪኮች አሉ። ስለዚህ ከነሱ ጋር ጉዳዩን እያየሁ ነው።
في شركاء تالتين بيروا ان اللي أنا بعمله دلوقتي برضو غلط. انت عايز تتخانق مع الحكومة؟
እና በዚሁ ደግሞ እንደዛው ደግሞ መንግስትን አሁን መተን እንድናናገር አይፈልጉም። ምክንያቱም ከመንግስትም ጋር ከኢትዮጵያ መንግስትም ጋር መቃቃር አይፈልጉም። ስለዚህ ትንሽ እንየው እያልን ነው። እንደገና ደግሞ በዛው ልክ ደግሞ አረ እንዴት ሆነ ልማታችን እያሉ ደግሞ ይጠይቁኛል ነው የሚለው።
عايز الحكومة الاثيوبيه تغضب علينا؟
ومع تصاعد العمليات العسكرية في الإقليم يظل القلق من أن تتعرض المصانع للدمار أو حتى النهب في ظل حالة
እንግዲህ ይሄ ትንሽ ያው ቀደም ሲል ስለነበረ በመጀመሪያው ገና መቀሌ ትያዛለች አትያዝም እየተባለ ወይም መቀሌ ይገባሉ ወይ አይገቡም እየተባለ በነበረበት ጊዜ ስጋት ውስጥ ነበረን ነው የሚለው።
من الضبابية يفرضها الصراع هناك.
فإذا المشكلة دي ممكن تحصل ليا النهارده وبكره تحصل لشركة مصرية أخرى في مكان آخر. فلابد فعلا من وجود اتفاق أنا ما أعرفش يتم إزاي يعني.
ስለዚህ እንዲህ አይነት ነገሮች በሚመጣበት ወቅት ገንዘባችንን ምናልባት እንዳናጣ የሚያደርጉ በተለያዩ ሁኔታዎች አንድ ውል ነገር ያስፈልገናል እያለ ነው።
يحمي هذا الاستثمار.
المستثمرون يطالبون بتفعيل اتفاقية حماية الاستثمارات في إفريقيا، وهو دور قد يتعين على السلطات المصرية والاتحاد الإفريقي القيام به.
ስለዚህ ከዚህ በኋላ የአፍሪካ ህብረትም ሆነ የኢትዮጵያና የግብጽ ወይም ሌላ አካባቢ ላይ ልማት የሚሰሩ ሰዎች የተለየ የሆኑ ስምምነቶች ቢኖር ጥሩ ነው። እንዲህ አይነት ችግሮች በሚፈጠሩበት ወቅት ልማታቸው ላይ ኢንሹራንስ ነገር እንዲኖራቸው ነው የሚለው።
في مستقبل الأيام كما تفعل الصين على سبيل المثال. تامر نصرت، العربية، القاهرة.
Okay፣ እንግዲህ ይህ በአጠቃላይ ከግብጽ ጋራ የተያያዘው ነው የተወሰነ ዜና። ግን ዋናውና ትልቁ በተለይ የሱዳኑ መሪ አልበሽር የነበረው የቀድሞው የሱዳን መሪ አልበሽር ስለ ግብጽ የነገረን ነገር ነው። ስለዚህ ሁሌ በጥንቃቄ ለምንድን ነው አንዳንድ ወንድሞቼ እህቶቼ በአረቡና በኢትዮጵያ መካከል የማቃቃር ስራስ እንዳይኖረው አይፈራም ወይ? በጣም አብዝታችሁ ግብጾች ግብጾች የምትሉት ነገር ይሉናል። እኛ ሰላማዊ እስከሆኑ ድረስ ግብጾችም ቢሆን በሰላም እስከመጡ ይሄን ነገር ግን በአረብኛም በምንም ሰርተን ግን ማጋለጥ አለብን በደንብ፣ ምክንያቱም ነቅተንባችኋል። ስለዚህ የመጣችሁ እኛ ሀገር የተለያየ አንዱን ይዛችሁ ሌሎችን አሁን ለምሳሌ በትግራይ ጉዳይ ላይ በጣም ሲሽከረከሩ ነበረ። የሚችሉትን ነገር ለማድረግ ሞክረዋል። የዛ ውጤትም ደግሞ አይተነዋል። ሲሲ አቁነጥንጦታል። ቶሎ ብሎ ወደ ጁባ ሄደ። ስለዚህ የሆነ ምን ሊያደርግ እንደሆነ ራሱ መደበቅ አልቻለም። ስለ ህዳሴ ግድብ ነው ሊያወራ ሄደው። ስለዚህ ሁልጊዜም በጥንቃቄ ልናያቸው የሚገባና በዲፕሎማሲውም በሚዲያውም በውይይቱ ላይ የያዙት ወንድሞች እንደዛው ሁላችንም በተለያየ አቅጣጫ እንደዚሁም ደግሞ በገንዘብም እኛም ብዙ ጫናቸው ብዙ ጊዜ ገንዘብ እንዳናገኝና ህዳሴውን ግድብ እንዳንሰራው ነው። ስለዚህ አሁንም ባገኘነው አጋጣሚ የኛ አንዳንድ ነገሮች ሁሉ ቀርተውብን የህዳሴ ግድቡን መደጎም፣ በሱ ጉዳይ ላይ ያለንን አቋም በጣም ሁሌ ማደስ ማጠናከር አለብን። በዛው ልክ ደግሞ ሁሌ የምንነጋገረውንና ለነሱ መግቢያ ቀዳዳ የሆናቸው እኛ በዘር በምናምን በፖለቲካ በሃይማኖት ምናምን ተከፋፍለን እርስ በርሳችን የማይሆን መሸካከር ወይም መቃቃር ውስጥ ስንገባላቸው የዛኔ ነው አንዱን target አድርገው ሌላውን ሊመቱበት የሚሞክሩት። ስለዚህ እንዲህ አይነት ነገሮች እንዳይኖሩ በተቻለን መጠን ጥንቃቄ ማድረግ መቻል አለብን ኢንሻአላሁ ተዓላ። በተረፈ የዛሬውን ሁለተኛውን ፕሮግራሜ ይህን ይመስላል። ሌላ አዲስ ነገር ከተገኘ መልሰን ብቅ እንል ይሆናል። አለበለዛም በዚሁ እሰናበታችኋለሁ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። በነገራችን ላይ like፣ share፣ comment እንዲሁም ኡስታዝ ጀማል በሽር የምትለዋን subscribe ማድረጋችሁን አትርሱ። ቶሎ ማንኛውም ፕሮግራሞች እንዲደርሳችሁ። የአረብኛው በዛ ትላንትና ባልኳችሁ ሰውዬ ላይ የአረብኛው መልስ already አዘጋጅቼዋለሁ። ኢንሻአላህ ከተመቸኝ ዛሬ አለዛ በነገው ዕለት የምሰራው ይሆናል። እንግዲህ በሌላ ፕሮግራም እንደገና እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።